ሰላም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትላንትና የሆነች አንድ ቪዲዮ ለቅቄ ነበርና የ8 ደቂቃ ቪዲዮ በጣም አጭር ናት እና ለዩቲዩብም የመጀመሪያም ስለሆንኩ እና በጣም ብዙ comment፣ ጥሩ ጥሩ comment ሰጥታችሁኛል። በጣም thank you፣ ከልብ አመሰግናለሁ። እና ደግሞ በትንሽ ሰዓት ውስጥ 2000 ምናምን ታይቶልኛል። የምር በጣም አመሰግናለሁ። በጣም በትልቁ አመሰግናለሁ። እግዜር ይስጥልኝ ለማለት ነው። ዛሬ ደግሞ ብሩክና ሀይሚ ታርቀውልናል። ያው እንግዲህ ይብ ላይ ለወሬኛ ማለት ለአንዳንድ ወሬኞች የተጣለ ሁሉ አይታረቅም ማለት አይደለም፣ ይታረቃል። እንግዲህ ታርቀዋል። እንግዲህ መታረቃቸውንም በሙሽዬ በኩል ይቅር ተባብለዋል። እንግዲህ ያው
ወራህመቱላሂ ወበረካቱ የተከበራችሁ ቤተሰቦቻችን እንዴት ናችሁልን? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። የመጣንበትን ዓላማ everything ከመናገሬ በፊት እናታችን ጋር ነው ዛሬ ያለሁት። ማሚ ሰላም ትላችኋለች። ከዛ ሀሳቤን እነግራችኋለሁ ማለት ነው። ሰላም በሏቸው።
ሰላም ሰላም ቤተሰቦቻችን፣ እኔ ደህና ነኝ እግዚአብሔር ይመስገን። ያው ለሕክምና መጥቼ ነው። ልጄ የሆነ ነገር ነግሮኛል። ተደብቄ ነበረ እስካሁን፣ አሁን ሰምቼዋለሁ። እሱን ሳልፈጽም እኔ ሐኪም ቤት አልሄድም ብያለሁ። እንግዲህ እግዚአብሔር ይግባበት።
እሺ anyways ክፍተት ነገር ተፈጥሮ ነበር። Then እሱንም ለመቅረፍ just እያወራናቸው ነበረ እየሆነ ያለው ነገር ልክ እንዳልሆነ ምናምን። ነገር ግን ያው እንደ ወጣት እኛን አልሰሙንም ነበር። ሽማግሌ ያስፈልጓል መሰል፣ ተለቅ ያለ ሰው ሲገባ ነው መሰል ሽምግልናው ጥሩ የሚሆነው።
እኔ ባለፈውም እኮ ጠርጥሬ የሚነግረኝም አጣሁኝ። የዛሬ 15 መጥቼ ነበረ። አሁን ለ15 ተቀጥሬ ነው የመጣሁት። ልጅቷም ስልክ ስደውልላት ለማንሳት አልቻለችም። እና ፍጼም ደግሞ እስቲ አንተ ሞክር።
ይወዳችኋል ብለን ለማውራት ከተለያየ ሀገር ከአሜሪካ፣ ከካናዳ፣ ከአረብ ሀገራት፣
አዎ ባለፈውም አንድ እናት እኔ ጋር መጥተዋል ቡታጀራ። እነዚህ የአይሚና የብሩክ ስልክ ስጭኝ ምናምን ሲሉ ስልክ ደግሞ ልጆቹ ብሩኬ ሲደወልለት አያነሳም። ያው ከወንድሙ ጋር በጽሁፍ ነው መሰለኝ የሚነጋገሩት። ይሄ ልጅ ምን ሆኗል ብዬ ምንም አልሆነም ዝም በይ ይለኛል። ለካ እነሱ ውስጥ ውስጣቸው ጤና አይደለም። እነዛም ደግሞ ይደብቁኛል። ምንም ነገር አይነግሩኝም። ይኸው ልጄም ቢታመምም የሆነ ነገርም ቢሆን ትደብቁኛላችሁ።
ፍቅር ቦረቀ።
ደህና ነሽ? እንዴት ነሽ?
እኔ ላገናኛችሁ እንጂ
አለ እንዴት
አለሽ? ቪዲዮም አለ ነገራችን ላይ።
ያው ታውቂያለሽ ብዬ ለእናቱ ማማት አይሆንብኝም።
እኔ እንግዲህ አይ ሲጀመር ሚዛናዊ ሁነን ነው።
አንቺም ልጄ ነሽ።
አሁን እኔ አሁን ለብሩክ side ለአንቺ side ይዤ አውቃለሁ። ማሚም እንደዛ።
አዎ እሺ፣ እንደዛ ከሆነ እውነት እውነቱን ልናገር እኔ ማለት ትንሽ እልህ ተገባብተን ማለት ክርክር ውስጥ እና በዛ ተቀያይመን በቃ ጠፋሁኝ። አንቺንም ማናገር የሚያዘኝ ለዛ ነው። ምን ብዬ አወራሻለሁ? ለዛ
እና ታዲያ እኔ ምንድን ነኝ? በፊት ታናግሪኝ ነበር አይደል?
ስራ በዝቶብኝ ነው።
አሁን ሁለታችሁም እግሬ ላይ ትወድቃላችሁ።
ምን ነው?
ስለዚህ መርቀናችሁ እንደ ህጻናቶች መርቀናችሁ እንሂድ። ሴት አምጥቷል ብላኛለች። ማነች ሴቷ?
ጉድ ጉድ ነው።
ወንድ አምጥታለች እሷ።
እኔ ወንድሜ እንደሆነ ነግሬዋለሁ።
እኔም እህቴን ነው ያመጣሁት የነበረው።
የማናት እህትስ?
ማሚ ማታውቃት?
የማላውቃት ማነች?
አይ እህትና
ጠብቀው ፈጣሪ አምላክ እሺ ይበላችሁ።
አሜን።
እና እድሜና ጤና ይስጣችሁ።
አሜን።
ሀብት ምንም አይሰራም። ሀብት ደግሞ ከጤና ጋር ነው። ጤናም ሀብትም አንድ ላይ ይስጣችሁ።
አሜን።
ተባረኩ። እሺ ታከብሪኛለሽ፣ ክበሪ።
አሜን።
አይ እኔ ብዙም ቂምም አልያዝኩብሽም። የሆነ ነገር አርገዋቸው አርጋት ነው ያልኩት። የምናገረውም ሰው ግራ ገባኝ። ሁሉም አላቅም አላቅም ነው እና ስለዚህ አንተም ክበር። እሺ ማለት ልጄ አክብር።
አሜን። አሜን።
ልጅ መውለድ አይቀርም እኮ።
አዎ።
ክበሩ።
እነዚህ አሜን።
ከዚህ የበለጠ እኔም ደግሞ በሰላም የመጣሁበት ነገር ተሳክቶልኝ ወደ ቤቴ ለመሄድ ያብቃኝ።
አሜን።
ጨርሻለሁ።
ሲጀመር የማሚን ስልክ እቀበላለሁ። ነገር አንድ ነገር ስታደርግ ወደ ማሚ ወደ ስነ ስርዓታችሁን ይዛችሁ ነው የምንኖሩ።
ግን ጥሩ ስራ ሰራ።
አዎ በጣም በጣም።
ምን ያስቃል?
ተባረክ።
ምን ልበልሽ?
Anyways እንግዲህ
ቤተሰቦችን በጣም ይቅርታ፣ በጣም አስጨንቀናችኋል እና ያው ታውቁናላችሁ አይደል? የኔ እንደ እሷ ነገር
ተስተካክለህ አውራ።
የጎረምሳ የጎረምሳ የሚያደርግ ነገር ስፖርት እኮ ነው።
ይቅርታ በላቸው።
ሰላም ቤተሰቦች እንዴት ናችሁ? Body ያስለበሰኝ ስፖርት እኛ ያለን ፈጣሪ ይመስገን። ያው እናቴ መታለች እና ለሕክምና ምናምን የመጣችሁ እና እግዚአብሔር ይማርልን አይደል የሚባለው። እናንተም በጸሎታችሁ አስቡን። ያው እስካሁን በጣም ብዙ ነገር አድርገናል። እሷም በእልህ እኔም በእልህ ያው ልጅነትን በሉት ምንም በቃ እንዲህ ተያይዘን እዚህ ደርሰናልና ይቅር በሉን፣ ይቅርታ አድርጉልን።
ከዛሬ ድረስ ያስጨነቅናችሁ ውድ ቤተሰቦቻችን፣ ተመልካቾቻችን በጣም ይቅርታ። ያው ነገሮች አንዳንዴ ባለማወቅም በማወቅም ብቻ በልህ ተገባብተን እዚህ ደርሰናልና ይህ ሁሉ ጊዜ የምር እኔ እንደዚህ ሁላ ጊዜው እንደሄደ አሁን ወደ 2 ወር ምናምን እየሄደ ነውና እንደዚህ ሁላ ነገሩ በጣም እንደከረረ አሁን ነው የታወቀኝና ብቻ ፉክክር የማይሆን ነገር ውስጥ አስገብቶን ነበረ። ብቻ ይቅርታ ስላረክልኝ አመሰግናለሁ። እኔም ይቅርታ አድርጌልሃለሁ።
ምን እያሰብኩ ነው? ማሚን እዚህ ማኖር ማሚ ካለች አይጣሉም።
አሪፍ ነው።
በቃ እሱን ነው የተረዳሁት።